ወደሚወርደው ምድረ በዳ መንገድ ሂድ አለው። እሱም ተነስቶ ሄደ። እነሆ የኢትዮጵያ ንግሥት የህንደኬ ባለሟልና የሀብትና ንብረቷ ሁሉ አዛዥ የሆነ አንድ ኢትዮጵያዊ ጃንደረባ አገኘ። ይህ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር ብሎ ይናገራል። እንግዲህ ይህ ኢትዮጵያዊ የንግሥት ጃንደረባ ነው፣ ባለሟል ነው። የጌታን መንገድ ግን የሚፈልግ ሰው ነው በግልጽ፣ ምክንያቱም ሊሰግድ ወደ ኢየሩሳሌም መጥቶ ነበር ብሎ ይናገራል። እንግዲህ ኢየሩሳሌም የእግዚአብሔር ቤተ መቅደስ በዚያ በመኖሩ ምክንያት እግዚአብሔር በዛ ነው ያለው ተብሎ ስለሚታመን እግዚአብሔርን የሚፈልግ ሰው በሙሉ በዓመት ሁለት ጊዜ ሶስት ጊዜ ወደ ኢየሩሳሌም ይመላለስ ነበር። ይሄ ሰው እግዚአብሔርን የሚፈልግ ሰው ስለነበር ነው ከኢትዮጵያ ወደ ኢየሩሳሌም የሄደው። እንግዲህ እግዚአብሔር እዛ አለ ተብሎ ስለሚታመን ማለት ነው። በዚህ ዘመን አልሰማችሁ? በወንጌላውያን አብያተ ክርስቲያናት አማካኝነት በየቴሌቪዥኑ እኔም ጋር ማት ቀን ሰምቻለሁ። የኢየሩሳሌም ጉዞ ሰምታችኋል? ጌታ የረገጠውን በመርገጥ፣ ጌታ የተቀመጠበትን በመቀመጥ። አይገርማችሁ? እኔ ኦርቶዶክስ በነበርኩበት ጊዜ ዝቋላ አቦ የሚባል ቤተክርስቲያን አለ እና በጣም አሁን እንኳን በእንትን ነው የሚወጣው፣ መኪና ሁሉ መውጣት ጀምሯል። ያኔ ግን በእግራችን ነው የምንወጣው። ከዛ በኋላ አጣብቂኝ የሚባል ነገር አለ። ቀጭን ነው በፍጹም በዚህ ውስጥ ማንም ሰው ሊሾልክ አይችልም። እና ያኔ ልጆች ስለነበርን ሹልክ አለ እና ትልልቅ ሰዎች የነበሩ ሰዎች መሽሎክ አይችሉም። ስለዚህ እዛ ጋር ቆመው ኃጢአታቸው ምን ያደርጋሉ? ይናዘዛሉ። እና ደግሞ ትንሽ ዳገት ነገር አለች ድንጋይ፣ ዓርብ ሮብ የጾመ ሰው ይወጣታል ይላል። እኔ እኮ እንኳን ዓርብ ሮብ ልጾም ወገኖቼ ሞርቶዴላ በላለሁ። ሞርቶዴላ እዛ ክልክል ነው እና በልቼ ግን ላጥ ብዬ ነው የምሄደው፣ ቀጭን ስለነበርኩ ነው። ከዛ ስንሄድ አቡዬ የተቀመጡበት ቦታ ላይ ሄደን እንቀመጣለን። አይገርማችሁም? ከፍተኛ ጽድቅ ነው። እና ያንን ባደረግኩ ጊዜ ወደ ቤት ስመጣ እናቴ እግሬን ሁሉ ታጥበኛለች። አይገርማችሁም? አቡዬ ሄዶ መጣ ብላ። ያ ሆኖ አሁን በወንጌላውያን አብያተ ክርስቲያን ውስጥ ያለው ነገር ባለፈው ቢኒ ኢየሩሳሌም ሄጄ መጣ ብሎ አንዳንድ ነገሮች ነግሮናል። ታስታውሳላችሁ አይደል? እና በጣም ነው የሚገርመኝ። ዛሬም በዛ በኢየሩሳሌም ውሃ የተጠመቀ ይላል። ዛሬም እሱ የሄደበት ቦታ ሄደ። ዛሬም በእውነት ኢየሩሳሌም የሰላም ከተማ ብትሆን ኖሮ በዚህ ሁሉ ወታደር አትጠበቅም ነበር አለ። ትዝ ይላችኋል። እኔ እንግዲህ ይሁን መገለጡ እስኪያመጡ ድረስ ይሄ ጃንደረባ ከዚህ በፊት ስንት ጊዜ እንደተመላለስን ያላውቅም፣ ግን ተመላልሷል በእርግጠኝነት በዓመት በዓመት ሳይመላለስ አይቀርም። እንግዲህ አንድ ቀን መለኮታዊ ግንኙነት እግዚአብሔርን የሚፈልግ ልብ ስለነበረው በጉዞ ወቅት የነቢዩ ኢሳይያስን መጽሐፍ ምን ያደርግ ነበር ይላል? ያነብ ነበር ብሏል። እንግዲህ መንፈስ በዚህ ጊዜ ፊልጶስን ሂድ ወደ ሰረገላው ቅረብ አለው ይላል። ፊልጶስ የሚገርም ነው ወገኖቼ። በመንፈሳዊ ሕይወታቸው የበሰሉ ሰዎች፣ ያደጉ ሰዎች የጌታን ድምፅ በትክክል ይሰማሉ፣ ደግሞ ይላካሉ።
አሜን።
መንፈስ ቅዱስ ፊልጶስን ሂድ አለው። የሚገርም እኮ ነው። ፊልጶስ ከጋዛ ወደ አዛጦን ሁሉ ይነጠቃል። ሂድ ወደ ሰረገላው ቅረብ አለው። ቀረበ። ይሰማል። ያደገ ሰው ወገኖቼ፣ ካደግን ጆሮአችን ይከፈታል።
አሜን።
እንሰማለን፣ ደግሞ እንታዘዛለን። አንዳንድ ጊዜ እግዚአብሔር እንዲህ ብሎ እኔን ላከኝ ምናምን ሲሉ ሰዎች ደስ ይላል፣ ልብ ያቃጥላል አይደል? ግን ማንንም ሰው ቅድም እኮ እንዳልኳችሁ እንደዛ አይልክም እግዚአብሔር። ከላከም መንገድ ነው የሚቀረው። በጣም የሚገርም investor እኮ ነው እግዚአብሔር። አባካኝ አይደለም።
አሜን።
Invest ያደረገበትን ውጤት ሊያመጣ የሚችልበትን ያሳደገውን ይልካል።
አሜን።
የላከው ደግሞ ውጤት ያመጣል። እንግዲህ ባላደገ ሰው አይጠቀምም የምንለው አፋችንን ሞልተን ከዚህ የተነሳ ነው። ፊልጶስን ላከው ብሎ ይናገራል። በዚህ ሳምንት አንድ ጓደኛዬ ጋር የገና ምሳ አብረን ስንበላ እንዲህ አለችኝ፣ ብዙ ሰዎች ወደ ቤቴ መጥተው ትንቢት ነግረውኛል፣ ነቢያት አለችኝ፣ በቅንፍ ነቢያት፣ እና የነገሩኝ ነገር ከእግዚአብሔር ቃል ጋር በጣም የተቃረነ ነው አለች። ደግሞ አንድ እንዳይመስሏል፣ በጣም ብዙ ናቸው አለች። በጣም ብዙ ናቸው። እና እቺ ሴት የእግዚአብሔር እውነት በልቧ ውስጥ ተተክሏልና እነሱ የሚናገሩትና የእግዚአብሔር ቃል የተጋጨ ነው። እነዚህ እንዲህ አለች፣ የእግዚአብሔር ቃል ከእግዚአብሔር ቃል በተቃረነ መንገድ ነው የሚናገሩት። ይገርመኝ ነበር አለች። እኔ ደግሞ እነዚህ ሰዎች የእግዚአብሔርን ፈቃድ የሚናገሩ ሰዎች ሳይሆኑ መልካም ምኞት የሚናገሩ ናቸው አልኩ። እና ብዙ ሰዎች የመልካም ምኞት መግለጫ ነው የሚያመጡት። ለሌባ እግዚአብሔር ይባርክሃል ይላሉ። ምን እያሉ መሰላችሁ? እግዚአብሔር የሌባ ተባባሪ ነው እኮ እያሉ በጎን እግዚአብሔርን እየሰደቡ ነው። እግዚአብሔር ስትሰርቅ ተመለስ ነው የሚለው። በምንም አይነት መንገድ እባርክሃለሁ አይልም። ይሄ እግዚአብሔር ባህሪ አይደለም። እኔ ይገርመኛል። ሰው ሌባ ሆኖ እግዚአብሔር እባርክሃለሁ ሲለው አሜን ማለቱ። እኔ እኮ ያኛው እብድ ነው ይናገር፣ መቼስ ከጥቅም የተነሳ ይናገር። ይሄኛው ደግሞ እግዚአብሔር ከሌብነት ጋር ተባባሪ ነው ወይ? ነግሬያችሁ የለም እንደ አንድ ጊዜ በፊት በነበርኩበት ቤተ ክርስቲያን በማገለግልበት ጊዜ አንድ ቀን ደህንነት ምናምን ነው ማስተምረው። እና አንድ ቀን ከጓደኞቼ ጋር የሆነ ቦታ መሸንና እንደ ሕጋዊ ባልሆነ መንገድ ሰብሰብ ሰብሰብ አደረኩ ትንሽ ፍራንክ እና ወደ ቤቴ ገብቼ ተኛሁ። ቅዳሜ ምሽት ነው። ከዛ እሑድ ጠዋት ሄዶ ደህንነት ማስተማር ከበደኝ፣ ስራዬን ስለማውቅ። ደወልኩና በቃ አሁን መምጣት አልችልምና እባካችሁ ያዙልኝ አልኩ። እሺ አሉ። ከዛ ወደ 4 ሰዓት ተኩል ምናምን ሲሆን ቀስ ብዬ ተነስቼ ተጣጥቤ ኪሴ ውስጥ ገንዘብ ይዣለሁ ወደ church እንዲህ አልኩ። እኔ እንዲህ አልኩ፣ አሁን ካለኝ ገንዘብ ጋር የተወሰነውን ለጌታ እሰጣለሁ ማታ ላይ፣ የተወሰነውን ደግሞ እኔ እጠቀምበታለሁ ብዬ አሰብኩ። ከዛ ሄድኩና ገብቼ ቁጭ አልኩ። እኔ ሰው ሁሉ የሚያውቅ ነው የመሰለኝ። ገብቼ ቁጭ አልኩ። ወደኋላ ነው የተቀመጥኩት። ከዛ የእግዚአብሔርን ቃል የሚያካፍለን ወንድማችን ምናምን ተባለና ቆሙ። አንድ ትልቅ ሰው፣ የሚታወቅ ሰው። ከዛ የእግዚአብሔርን ቃል አነበበና የእግዚአብሔርን ቃል ከመናገሬ በፊት ለአንድ ሰው የእግዚአብሔር መንፈስ መልእክት ይናገረኛል አለ። እና የሆነ ገንዘብ ትናንትና ምሽት ሕጋዊ ባልሆነ መንገድ በእጅ ላይ ይዘሃል እና ግማሹን ለጌታ አካፍለሃል ብለሃል። እግዚአብሔር እንዲህ ይላል፣ እኔ ከአንተ ሌብነት ጋር አልተባበርም፣ ሳንቲሟን ወደ ጎጆዬ ወደ ቤቴ እንዳታመጣ ይልሃል እግዚአብሔር አለ። ወገኖቼ በጠዋቱ 4 ሰዓት በጀርባዬ ላይ ይፈሳል። ይሄኛው እግዚአብሔር ተለውጧል ወይ?
Preach it.
ተለውጧል ወይ? ዛሬ እየሰረቁ ባርካ ይላል ወይ? ወገኖቼ ማደጋችን መብሰላችን በልዩ ልዩ የትምህርት ንፋስ፣ በሰዎች ረቂቅ ተንኮል ማታለል ከመታለል ይጠብቀናል። ባለፈው ነግሬያችኋለሁ። ኤፌሶን 4 ምዕራፍ 13 ላይ፣ ምዕራፍ 4 ቁጥር 13 ላይ። ወገኖቼ የትምህርት ንፋስ፣ ያላደጉ ሰዎች በትምህርት ንፋስ ወዲህ ወዲህ ይላሉ። በሰዎች ረቂቅ ተንኮል፣ ቤተ ክርስቲያን ውስጥ ያሉ ሰዎች ረቂቅ ተንኮል፣ ማታለል። እኔ ባለፈውም ነግሬያችኋለሁ፣ ደግሜ ልንገራችሁ። ባለንበት ዘመን እግዚአብሔርን የማይፈሩ፣ በመንፈሳዊ ሕይወታቸው ያልበሰሉ ሰዎችን ሰይጣን ከስራቸው ነቅሎ ለመጣል የሚጠቀምባቸው ሰዎች፣ ራሳቸውን እንደ አገልጋይ የሚቆጥሩ፣ ራሳቸውን የሾሙ፣ ራሳቸውን ያሰማሩ፣ ለክርስቶስ አካል ኃላፊነት የማይሰማቸው፣ ተጠያቂነት የሌለባቸው ሰዎች በምድሪቱ ላይ ሞልተዋል። ስለዚህ ማንንም ሰው የማታለል ጸጋ አላቸው፣ ከአባታቸው የተካፈሉት። ብዙ ሰው አሁን ባለንበት ዘመን በቤተ ክርስቲያን ካለ አገልግሎት ይልቅ በየመንደሩ ከቤተ ክርስቲያን እውቅና ውጪ የጸሎት ህብረት በሚል ሰበብ ወገኖቼ ለመሰብሰብ ቅርብ ነው። እነዚህ ቦታዎች ላይ የሚያገለግሉ ሰዎችን ተመልከቷቸው። ቅድም እንዳልኳችሁ 98% በቤተ ክርስቲያን ያልታቀፉ፣ ቤተ ክርስቲያን የማታውቃቸው ራሳቸውን ያሰማሩ ሰዎች ናቸው። በየመንደሩ የሚያገለግሉ ሰዎች የት ነህ ስትለው አይ ይላል። እግዚአብሔር ጸጋ ሰጥቶ ከሆነ የሰጠው ለአካሉ ነው። ስለዚህ ወደ ቤተ ክርስቲያን ነው መምጣት ያለበት። የመንደር አገልግሎትና የመንደር ሐኪም በጣም መጥፎ ነው። እውነቴን እኮ ነው። በጣም ከባድ ወጣ ማለት ነው የሚሻለው። እስቲ ስለ እነዚህ ሰዎች ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ የሚናገረውን ነገር ልናገርና ጨርሳለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 የሃይማኖት መልክ አላቸው፣ ኃይሉን ክደዋል። ከነዚህ ራቅ። የሃይማኖት መልክ አላቸው ማለት እግዚአብሔር እንዲህ ይላል፣ እግዚአብሔር እንደዚህ እንደዚህ፣ መንፈሳዊ ቋንቋ ይናገራሉ፣ ሃይማኖታዊ መልክ አላቸው፣ ግን የእግዚአብሔርን ኃይል የራቁ ሰው። እነዚህ በየቤቱ ሾልከው እየገቡ በኃጢአት ብዛት የተጫነባቸውን በተለያዩ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሰዎች ሴቶችን የሚያጠምዱ ናቸው። እኔ ደግሞ ጨምሬ እነግራቸዋለሁ፣ መንፈሰ ደካማ ወንዶችንም የሚያጠምዱ ናቸው። እነዚህ ሰዎች የሚገርማቸዋል፣ በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ ሰዎችን እኮ ነው። ያደጉ የበሰሉ ማቹር ያደረጉ ሰዎችን ማታለል አይችሉም። ደቀ መዝሙር የሆኑ ሰዎችን ማታለል አይችሉም። ፊታቸው እንኳን መቆም አይችሉም። እነዚህ ሰዎች ሁልጊዜ ይማራሉ፣ ነገር ግን እውነት ወደ ማወቅ ፈጽሞ ሊደርሱ አይችሉም። እኔ እኮ ይገርመኛል። ሁልጊዜ ይማራሉ፣ ግን እውነትን ወደ ማወቅ አይደርሱም። ስለዚህ የሚማሩት ነገር እውነት አይደለም ማለት ነው። ሰው እውነትን ተምሮ እውነትን ወደ ማወቅ ላለመድረስ አይችልም፣ ልቡን ካልዘጋ አልፈልግም እስካላለ ድረስ። እነዚህ ሰዎች ሁልጊዜ ደግሞ እኮ ሁልጊዜ ነው የሚማሩት፣ ግን እውነት ወደ ማወቅ አይደርሱም ብሎ ይናገራል። ወደ ሐዋርያት ሥራ ስንመለስ እስጢፋኖስ ጋር ያለውን ሐሳብ በዚች ሐሳብ ነው የምጠቀልለው። ምዕራፍ 8 ቁጥር 30 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ስለሱ እየተነጋገር ነው። ፊልጶስ ፈጥኖ ወደ ሰረገላው ሄደ። ጃንደረባው የነቢዩ ኢሳይያስን መጽሐፍ ሲያነብ ሰምቶ ለመሆኑ የምታነበውን ነገር ታስተውለዋለህን? አለው። የሚገርም ነገር ነው። መንፈስ ውጣ አለው፣ ወጣ። ከዛ ሰረገላው ጋር ገባና የምታነበውን ነገር ታስተውለዋለህ አለው። ይህ እንግዲህ የመለኮታዊ ግንኙነት ነው። ያ ሰው ለማደግ ልቡ ፈልጓል። እግዚአብሔር የሚያሳድገውን የሚያድግበትን መንገድ፣ የአስተሳሰብ ስርዓቱን የሚለውጥበትን፣ የህይወቱን dimension የሚለውጥበትን ነገር ሲያገናኘው እኮ ነው። የምታነበውን መጽሐፍ ታውቀዋለህ። ጃንደረባው የሚያስረዳኝ ሰው ሳይኖር እንዴት አድርጌ አስተውላለሁ? የሚገርም እኮ ነው። ያነባል፣ ይደግማል። ዳዊት ይመስል ይደግማል። ግን የሚያስረዳኝ ሰው ከሌለ በስተቀር የሚገልጥልኝ ሰው የሚያሳይ። ለዚህ ነው እኮ ማስተማሪ በቤተ ክርስቲያን ውስጥ ያስፈልገው። እሱም ወደ ሰረገላ ወጥቶ እንዲቀመጥ ፊልጶስን ምን አደረገው? ለመነው ይላል። አያችሁ፣ አንድ ነገር እንዳለ ምን አድርጎታል? ገብቶታል። ናውጣና አይገርማችሁ? እግዚአብሔር አንድ ነገር ያስቀመጠበት ሰው በዙሪያችን ካለ መለመን እኮ ያስፈልጋል። ንገረኝ የእግዚአብሔርን ቃል ማለት እኮ ያስፈልጋል። ለምነን እንኳን እኮ አልተቻለም። በትንቢት መጽሐፍ ላይ ክፍሉን አላስታውስም፣ ከተናንሽ ነቢያቶች መካከል በመጨረሻው ዘመን አንዱን እስራኤላውያን ለአስር ሆነው አምላክ አንተ ጋር አለ ብለው ከበው ይዙታል። እሱ ዘመን ይመጣል። You will see.
አሜን።
እግዚአብሔር ቃል ረሃብ ይመጣል። ያኔ በመድኃኒት መፈለግ ይመጣል፣ እንደ መድኃኒት።
አሜን።
እውነቴን እኮ ነው። አመጣና አስቀመጠው ብሎ ይናገር። በቃ ና እስቲ እዚህ ሰረገላ ላይ ቁጭ በል። እኔ አልገባኝ፣ እኔ አላለኝ፣ አስተውለኝ፣ አስረዳኝ። ወገኖቼ በቤተ ክርስቲያን ውስጥ ለመማር ደቀ መዝሙር ለመሆን እምቢ ያለ ሰው በውጪ ይታለላል።
ይጭበረበራል። ምንም አማራጭ የለውም። ቁጥር 32 እና 33 ጃንደረባው ያነብ የነበረው የመጽሐፍ ክፍል ነው። እንደ በግ ወደ መታረድ ተነዳ። የበግ ጠቦቶች በሸላቾች ፊት ዝም እንደሚሉ እንዲሁ አፉን አልከፈተም። ራሱን በማዋረድ ፍትህን ተነፈገ። ሕይወቱ ከምድር ተወግዳለች። ስለ ትውልዱ ማን ሊናገር ይችላል? ይህን መጽሐፍ ነው ያነበው። ጃንደረባው መልሶ ፊልጶስ ነቢዩ ይህን የሚናገረው ስለ ማን ነው? ስለ ራሱ ነው ወይስ ስለ ሌላ ሰው ነው? አይገርማችሁ? እስካሁን እኮ ብዙ ጊዜ ይህንን መጽሐፍ አንብቧል። ግን ዛሬ የምታነበውን ነገር ታስተውለዋለህ ወይ ሲል አስተውሎ ማንበብ ጀመረ። ስለዚህ ጥያቄ ጠየቀ። ስለ ማን ነው የሚናገረው ነቢዩ? ስለ ራሱ ነው ወይስ ስለ ሌላ ሰው? አይገርማችሁ? ሰውየው እኮ መዳን ሲጀምር ነው።
አሜን።
እስካሁን ዝም ብሎ እኮ ነው ያለፈው። መዓት ጊዜ አንብቦታል። ብዙ ሰዎች ሲናገሩ ሰምታችሁ አታውቁም? ብሉይ ኪዳንን አዲስ ኪዳንን 10 ጊዜ አንብቤያለሁ ሲሉ ምንም ታለማንበብ ይሻላል። ጥያቄውን ቀጠለ። ቁጥር 34 እባክህ ንገረኝ፣ ንገረኝ እባክህ ስለማን ነው የሚናገረው? ቁጥር 35 ፊልጶስ አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ብሎ ይናገራል።
አሜን
አንድ መገለጥ ሰጠው ነቢዩ። የሚናገረው ስለ ኢየሱስ ነው። መጽሐፍ ቅዱስ እንዲህ ይላል፣ በብርሃንህ ብርሃንን እናያለን አይደል? ቁጥር 36 እንዲህ ይላል፣ በመንገድ ላይ ሳሉ ውሃ ካለበት ስፍራ ደረሱ። ጃንደረባው እነሆ ውሃ እዚህ አለ፣ ታዲያ እንዳልጠመቅ የሚከለክለኝ ነገር አለ? አይገርማችሁ? የመጀመሪያውን መገለጥ ሲነግረው ሁለተኛውን መገለጥ ራሱ ደረሰ።
አሜን።
በብርሃንህ ብርሃንን እናያለን እኮ ነው። ስለዚህ ውሃ ይኸውና እዚህ ጋር እንዳልጠመቅ ምን ይከለክለኛል አለው። ምን አለው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። ሰረገላው እንዲቆም አዘዘ። ከዚያ በኋላ ሁለቱ ወደ ውሃ ወረዱ። ፊልጶስ ጃንደረባውን አጠመቀው። ከውሃ በወጡ ጊዜ የጌታ መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባው ከዚህ በኋላ አላየው። ወገኖች ደረጃውን የጠበቀ መገለጥ አያችሁ። አንዳንድ ሰዎች ደረጃ ሲወጡ ከአንደኛ ወደ አራተኛ፣ ከአራተኛ ወደ ስምንተኛ፣ ይሄ የደረጃ መውጣትን ስርዓት ስላልጠበቀ ይወድቃል። ሲወድቅ ደግሞ ይጎዳል። አንድ ጊዜ አስታውሳለሁ፣ አንድ ሰው ቢኒ ያስታውስ እንደሆነ አላውቅም፣ እዚህ ደቀ መዝሙር በምንሆንበት ጊዜ መምጣት አልችልምና material ኡን ላክልኝ፣ material ኡን እያነበበ ደቀ መዝሙር ሊሆን። ከዛ ምን አለው፣ በተልእኮ ደቀ መዝሙር መሆን አይቻልም ማለት። እውነት እኮ ነው። አይገርምህም? አንብቦ እኮ እኛ series 1 ላይ ገና ሆነን እሱ series 10 ላይ እኮ ቁጭ ብሎ አንብቦ ጨርሻለሁ ቢል፣ አይ በተልእኮ የለም አለ። ብዙ ሰው ከአንደኛ ወደ አራተኛ ነው መሄድ የሚፈልገው። አያችሁ፣ ሲወድቅ አወዳደቁ ከባድ ነው። ምክንያቱም የደረጃ መውጣት ስርዓት ተጥሷልና። ብዙ ሰው በእግዚአብሔር ቤት እንዲህ ስርዓት ይጥሳል። ይሄ ሰው የመጀመሪያውን መገለጥ አገኘ፣ ሁለተኛው መገለጥ ላይ ደረሰበት። እንዲህ ነው የሚለው። ለዚህ ነው በቤተ ክርስቲያን ውስጥ ለጤናማ መንፈሳዊ ሕይወት፣ ለተመሰከረለት መንፈሳዊ ሕይወት የሚያበቃ ደረጃውን የጠበቀ፣ ታውቃላችሁ አይደል? በቅደም ተከተል የተሞላ መገለጥን ማግኘት ያስፈልጋል።
አሜን።
መንፈስ ቅዱስ ከአንደኛው step ወደ ሁለተኛው step የምንሄድበትን ብርሃን በመንፈሳችን ላይ ያበራል።
አሜን።
እላይ አብርቶ በዚህ ነው ላይ የምትደርሰው። የመንፈስ ቅዱስ ስራ ይሄንን በደቀ መዝሙርነት ውስጥ ነው መንፈስ ቅዱስ የሚያሳየው።
አሜን።
ይሄንን ብርሃን፣ ይሄን ደረጃውን የጠበቀ የተመሰከረለት ህይወት፣ በሰዎች ህይወት ላይ ተጽዕኖ የሚያመጣ ነገር ለማድረግ ደረጃውን የጠበቀ ነገር ነው መንፈስ ቅዱስ የሚያስተምረው።
አሜን።
ይሄ ደግሞ በደቀ መዝሙርነት ውስጥ ያለ ነገር ነው።
አሜን።
ቁጥር 37 እና 39 ላንብብና በዚህ ልጨርስ።
በፍጹም ልብ ካመንክ ትችላለህ አለው። ጃንደረባው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። ሰረገላው እንዲቆም አዘዘ። ከዚያም ሁለቱ ወደ ውሃ ወረዱ። ፊልጶስ ጃንደረባውን አጠመቀው። ከውሃ በወጡ ጊዜ የጌታ መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባው ከዚያ በኋላ አላየውም። ሆኖም ደስ እያለው ጉዞውን ቀጠለ። ይቺ ነች፣ ደስ እያለው ጉዞውን ቀጠለ። ወገኖቼ፣ ስንት ሰው ነው በቤተ ክርስቲያን ውስጥ ከጌታ ጋር ባለው ጉዞ ደስ እያለው የሚሄድ? ዛሬ ወደ ታች፣ ነገ ወደ ላይ፣ ዛሬ መጉረምረም አይደል? ይሄ ሰው ከዛ በኋላ በዛ መገለጥ ደስ እያለው ጉዞውን ሄደ ይላል።
አሜን።
አይገርማችሁ? የትኛውም challenge ቢመጣ፣ የትኛውም ነገር ቢመጣ ገብቶታል የሆነ ነገር፣ በቃ የእሱን ደስታ ሊወስደው የሚችል የለም። ደስ እያለው ሄደ።
አሜን።
ይገርማችኋል እኮ አንዳንድ ሰው ቤተክርስቲያን ውስጥ ማጽናናት አይቻልም። ትናንትና ወጥቶ በቃ ላይ ወርዷል። ደግሞ በቃ ሽ ብሎ እንደ ጎማ ወርዷል። በክሪክ እንደገና ታነሳ። በጣም እኮ አድካሚ ነገር ነው። በዚህ ሰው አማካኝነት ወንጌል ወደ ኢትዮጵያ እንደመጣ ይታመናል። ሌሎች ሰዎች ደግሞ ሌላም መምጫ አለው ብለው ይናገራል። ወገኖቼ፣ ደቀ መዝሙር በምንሆንበት ጊዜ፣ በምናድግበት ጊዜ ጌታ የሰዎችን ሕይወት ለማገልገል እኛን ይጠቀማል።
አሜን።
ስለዚህ ነው ወገኖቼ አለማደግን መቀንጨርን መታገስ የሌለብን። ባደጉ ሰዎች ጌታ ከተማ ቀይሯል። የብዙ ሰዎችን ሕይወት ነክቷል። ወደ ነገስታት ጓዳ ገብቷል።
አሜን።
ለብዙ ሰዎች ጥያቄ መልስ ሆኗል።
አሜን።
ስለዚህ በዚህ season እግዚአብሔር መቀንጨርን አለማደግን እንድንጠየፍ የሚፈልግበት ምክንያት ይሄ ነው።
አሜን።
ከዚህ ያነሰ ኑሮ መኖር አድካሚ ነው። እንጸልይ።